ዮሐንስ ጥላሁን ይባላል። የቂርቆስ ክፍለ ከተማ 04 ቀበሌ ነዋሪ ነው። ወጣት ዮሐንስ በሚኖርበት አካባቢ በበጎ ተግባር እንቅስቃሴው ይታወቃል። አሸባሪው የትህነግ ቡድን በግፍ ላፈናቀላቸው በወሎ ግንባር ለሚገኙ ዜጎች ወጣቱ አብሮ አደግ ጓደኞችን በማስተባበር ከ1 ሚሊዮን ብር በላይ የሚገመት የተለያዩ ቁሳቁሶችን አሰባስቧል። ወጣት ዮሐንስ የበጎነት ስራው በዚህም አላበቃም። የኢትዮጵያን ሕልውና ለማስከበር በግንባር ለሚገኙ ዘማች ልጆች በደሴና ኮምቦልቻ ካምፓስ ለ12 ተማሪዎች የ4 ዓመት የነጻ የትምህርት እድል ስፖንሰርነትን አፈላልጎ በማመቻቸት የወገን አጋርነቱን አሳይቷል።
ያው በራሴ በግል ተነሳሽነት የጀመርነው በአካባቢ አብረውን በተማሩትና በሰፈር ልጆች አሰባስበን በጥሬ ገንዘብ 320 ሺህ ብር አካባቢ፣ አልባሳት፣ 50 ሻንጣ ልብስ፣ እንዲሁም ለዘማች ልጆች ደሴ ካምፓስ ሶስት ኮሌጆች ነጻ የትምህርት እድል ለዘጠኝ ተማሪዎች፣ ኮምቦልቻ ካምፓስ ሶስት ተማሪ፣ አጠቃላይ 12 ተማሪዎችን የትምህርት እድል ለ4 ዓመት እንሸፍናለን የሚል ስፖንሰር ሆነውናል። እኛም ይህንን ሄደን እዛው ላሉት ለተፈናቃይ ልጆች እናስተላልፍና እድሉን ይጠቀማሉ።
ወጣት ዮሐንስ የወገኖቻችን ስቃይ የእኛም ስቃይ ነው በሚል ተነሳሽነት ማህበራዊ ሚዲያን ለመልካም ተግባር በመጠቀም የ100 ሰዓት ቆይታ ለሁሉም የፌስቡክ ተጠቃሚዎች በማጋራት ድጋፍ ማሰባሰቡን ይናገራል።
ረሃብ ምን ያህል ሰውን ሊጎዳ እንደሚችል ወደ ራስ፣ ወደ ቤተሰብ፣ ወደ ልጆች፣ ወደ ግል አምጥቶ ማሰቡ ይቀድማል። ከዛ የረሃብ ስሜቱ፣ የትምህርት እጦት፣ በተለይ አልባሳት ችግር ነው። ነፍሰ ጡሮች ሜዳ ላይ እየወለዱ ነው። ስለዚህ ይህንን ከኔ ቤተሰብ የኔ ቤተሰብ ቢሆን ምን ሊፈጠር ይችላል ብሎ ያው ነገ በእኔ በሚለው መሰረት ሁሉም ሰው፣ እኔ በትንሽ ብር ነው የሰበሰብኩት፣ ግን ሰው ተነሳሽነት ነበረው፣ እዚህ ደረጃ ደርሷል። የ100 ሰዓት ፕሮጀክት ነው። በ100 ሰዓት ውስጥ ነው አየር ላይ በፌስቡክ ያቆየሁት። በ100 ሰዓት ውስጥ ግን እስከ ትምህርት ቤቶች almost ወደ 1 ሚሊዮን የሚጠጋ ወጪ ነው የገንዘብ ማሰባሰብ ነው የተደረገው።
አሸባሪ ቡድን በአማራና በአፋር ክልሎች ነዋሪዎችን በመጨፍጨፍና ከቀያቸው በማፈናቀል ለብዙ ችግር ዳርጓል። ከነዚህም ውስጥ በወሎ ግንባር ተፈናቅለው ከ120 በላይ እናቶች በአስቸጋሪ ሁኔታ በዛፍ ስር እንዲወልዱ ምክንያት ሆኗል ይላል ወጣት ዮሐንስ። እናም ለእነዚህ ዜጎች ሁሉም የበኩሉን ድጋፍ ማድረግ ይጠበቅበታልም ብሏል።
የአንድ ማህበረሰብ ችግር እየሰፋ ከመጣ ችግር ስለሚሆን ባለበት ብንቆጣጠረው፣ ባለበት አስተዋጽኦ ብናደርግ፣ ነግበኔ ብለን ልክ የእንቁራሪቷ ታሪክ ነው የሚሆነው። እሳት እኔ ጋ አይደርስም ውሃ ውስጥ ነኝ እንዳለችው ሁሉ ያው እሳቱ ሲጠጋ በባልዲ ጨልፈው እንደ እሳቱን እንዳጠፉባት እሷም እሳት ውስጥ ገባች ነው የሚባለው እና የዛ አይነት ታሪክ እንዳይከሰት ይሄ የከሌ ጉዳይ ነው፣ በጎንደር በማይጠብሪ እዛው ይቻሉ፣ በወሎ በኩል በአፋር በኩል የምንለው ስላልሆነ እባካችሁ በምንችለው መጠን ብዙ ሰው ማድረግ ይችላል። ብዙ ሰው አልባሳት ቤት ውስጥ አለ። ብዙ ሰው ምግብ ትርፍ ነገር ይኖረዋል። እባካችሁ በተቻለ መጠን ለወገኖቻችን እንድረስ።
ወጣት ዮሐንስ በማህበራዊ ሚዲያ መልካም ተግባርን ለማጋራት የተባበሩትንና ድጋፉን ላበረከቱት አካላት ምስጋና አቅርቧል።